ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አንቹታ መጩ አንቹታ ሮጩ በመቀሌ ሰማይ ስር ከፍ ብሎ እየተሰማ ነው። ጌታቸው ረዳ የኤርትራ ተዋጊ ጄት ደበደበን እያለ መልሶ ደግሞ የኤርትራን 5 ክፍለ ጦር ደመሰስን ሲል አንቹታ መጮ አንቹታ ሮጭን እየተቀኘ ከተፍ ያለው፣ ህወሓት የኤርትራ ተዋጊ ጄቶች ደበደቡኝ ሲል የሌባ አይነ ደረቅ መልሶ ልብ አድርቅ ያለው አንድ የአራት ኪሎ ሚስጥር አዋቂም ድብደባው በማን እንደተፈጸመ አሾልኮ የህወሓትን ክስ አፈር ከድሜ አብልቶታል። እኛም መረጃዋን ሸክፈናታል። ጎብዬ ላይ እጅግ አስጨራሽ ውጊያ መደረጉ ምን የተሰማው፣ በራያ ግንባር ላይ ህወሓት ክፉኛ መቋመጡን የታወቀው፣ ነገር ግን የኢትዮጵያ ጥምር ጦር አልቀመስ ማለቱን መረጃዎች እየወጡ ነው። መቀሌ ላይም ነደብረ ጽዮን ገብረ ሚካኤል በዝግ ባደረጉት አንድ ስብሰባ ላይ አሁን የገባንበት ነገር እጅግ አጣብቂኝ ነው፣ ከዚህ ለመውጣትም ከኢትዮጵያ ታሪካዊ ጠላቶች ጋር በመስራት ከዚህ ማት መትረፍ አለብን ብሎ መነሳታቸውም ተደርሶበታል። ህወሓት በቃኝ ያለው የትግራይ ህዝብ ግን ዝምታውን ሰብሮ ማንም ያልጠበቀውን ደብዳቤ በዛሬው ዕለት ለአሜሪካ ይድረስልኝ ሲል መላኩን የታወቀው ምን አለ ይዘነዋል። መቀሌ ላይ ነፍስ ውጪ ነፍስ ግቢ ላይ መሆናቸው የሚነገርላቸው የህወሓት አመራሮችም ኢትዮጵያን ለማፍረስ ከረዱን ከግብፅና ሱዳን ጋር አብሮ ለመስራት ዝግጁ ነን ሲሉ በዝግ መምከራቸውን አንድ ጥብቅ መረጃ የህወሓት አደገኛ ሴራን ይፋ አውጥቶታል። ጠቅላይ ሚኒስትር አብይ አህመድም ይህንን አውቀው መዘጋጀታቸውን የታወቀው፣ የኢትዮጵያ ጦር የማንንም ድንበር ጥሶ አያጠቃም፣ አሻፈረኝ ብሎ የመጣውን ግን ልክ ለማስገባት በተጠንቀቅ የቆመ አስፈሪ የኢትዮጵያ መከላከያ ሰራዊት መኖርን ነው ከአራት ኪሎም በዝግ በተደረገው ስብሰባ ላይ የታመነበት ተብሏል። አሁን ህወሓትን ማጥፋት በሚለው ላይ አራት ኪሎ ላይ ስምምነት መፈጠሩን የተሰማው አብይ አህመድ ከህወሓት በተጨማሪ ጋላቢዎቹ ላይ ዝምታቸውን ሰብረው ዶሮን ሲያታልሏት በመጫኛ ጫኗት በእኛ ላይ አይደገምም ብለው መነሳታቸውን የታወቀው። ታዲያ ህወሓት ላይ እንዲህ ጥርስ የነከሰ እርምጃ መውሰድ ሲጀመር አፋቸው የሚከፈተውና በራቸውም ወለል የሚል የጸጥታው ምክር ቤት ዳግም በኢትዮጵያ ጉዳይ ላይ ዝግ ስብሰባ ለማድረግ መወሰኑ ሲሰማ፣ የትግራይ ህዝብ ግን ይድረስ ለአሜሪካ ሲል ከባድ ደብዳቤን በዛሬው ዕለት መላኩን የተሰማው። ይህ ደብዳቤ አሜሪካ ለህወሓት የያዘችው ስስ ልብ ትግራዋይን አስፈጃቸው የሚል መሆኑ የታወቀው። ይህ ብቻ አይደለም፣ ህወሓት ዛሬ ከባድ ዱብዳ ነው ከወደ አዲስ አበባ የሰማው። በትግራይ ምድር ላይ ህወሓት የሚባል ኃይል ፈርሶ ሌላ በፌዴራል መንግስት የሚታገዝ ጊዜያዊ አስተዳደር ይቋቋም ሲሉ በርካታ ጉዶችን ያቀፈ ደብዳቤ ለነጭ ቤተ መንግስት መስደዳቸውን የተሰማው። የትግራይ ህዝብም በህወሓት ላይ መነሳቱን በይፋ ያሳየ ደብዳቤ ነው ተብሎለታል። እኛም ሸክፈናታል። ታዲያ ለመረጃዎቹ ፍሰት እንዲያመቸን መረጃዎቹን በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። በተለያዩ የውጊያ ግንባሮች ላይ ባለፉት 24 ሰዓታት በኢትዮጵያም ሆነ በህወሓት ወገን ይህ ነው የሚባል ወሳኝ ፍልሚያ ባይኖርም የተመረጡ የአየር ድብደባዎች መደረጋቸውና በራያ ግንባር ላይ የህወሓት ኃይል መልሶ ማጥቃትን በመቀልበስም የተወሰዱ ውጤታማ እርምጃዎች የታዩበት መሆኑን ከቦታው የተገኘ መረጃ ጠቁሟል። በጎብያ አቅራቢያ በተደረገ ከባድ ውጊያ ላይ ከእልህ አስጨራሽ ውጊያ በኋላ ህወሓት ያሰለፈውን በርካታ ታጣቂ እንደ ቅጠል አርግፎ ወደኋላ መሸሹን የተሰማው። በሁሉም አቅጣጫ ያልተጠበቀ መልሶ ማጥቃት የገጠመው ህወሓት ግን የኤርትራን ጦር ደጋግሞ አጠቃኝ እያለ መወንጀሉን አሁንም ቀጥሎበታል። ነገር ግን ከወንጀላዎቹ ሁሉ ላቅ ያለው ነው አሁን የተሰማው። አሁን ከወደ መቀሌ በተሰማው መረጃ መሰረትም ህወሓት በልሳኑ በኩል የኤርትራ አየር ኃይል ከባድ ድብደባን ፈጸመብኝ ሲል ሌላ ክስ ማሰማቱን የታወቀው። ሆኖም ይህንን የህወሓት ክስ የሚያጠፋ ሌላ መረጃም ተገኝቶበታል። ህወሓት የኤርትራ ጄት ደበደበኝ ያለው ቦታ ላይ የተሳካ ጥቃት መፈጸሙ የተሰማው ግን የኢትዮጵያ አየር ኃይል በድሮን በወሰደው ጥቃት መሆኑን የመረጃው ምንጭ ሐቁ ይህ ነው ሲል ነው መረጃውን አሾልኮ የላከው። ትላንት አመሻሽ ላይ በአዲ አዳሮ የህወሓት የጦር መሳሪያ መጋዘኖች ላይ የተሳካ ጥቃት ተደርጓል ሲል ነው መረጃው የገለጸው። በህወሓት በኩል ግን ጥቃቱን የፈጸሙብን የኤርትራ ኃይል ነው ሲል፣ በሌላ በኩል ደግሞ የህወሓቱ አፈቀላጤ ጌታቸው ረዳ በበኩሉ የኤርትራን 5 ክፍለ ጦር በአፋር በርሃሌ ላይ ደመሰስን ሲል እነ ጀነራል ታደሰ ወረደን ያስቆጣ ነጭ ውሸት ይዞ ብቅ ብሎ ነው የታየው። ጌታቸው ረዳ ያላቸው የኤርትራ ክፍለ ጦሮች ላይ አንድ ምርኮኛ ካለ አሳዩን ሲባል ጌታቸው ረዳ ለጊዜው ይቆይ ያለበትን የኤርትራ ክፍለ ጦር ናቸው ሲል ያሰፈራቸው ደግሞ 22ኛ ክፍለ ጦር፣ 30ኛ ክፍለ ጦር፣ 38ኛ ክፍለ ጦር፣ 61ኛና 67ኛ የኤርትራ ክፍለ ጦር ከሜካናይዝድ ብርጌዶች ጋር በአፋር በርሃሌ ላይ አሸንፈነዋልን ያለው። ታዲያ ጌታቸው እንዲህ አድርጎ ጦራችን ማንንም መመከት ይችላል እያለ ለደጋፊዎቹ ተስፋ አትቁረጡ ለማለት ሲሞክር የህወሓት ከፍተኛ አመራሮች ግን የመጨረሻ መውጫ ቀዳዳችን ከኢትዮጵያ ጠላቶች ጋር አብሮ መስራት ነው ብሎ መነሳታቸውን ነው ጋዜጠኛ ጌታቸው ሽፈራው ሾልኮ የወጣው መረጃ ያጋራው። በመረጃው መሰረትም ግብጽና ሱዳን ኢትዮጵያን በመበተን የሚረዱን ከሆነ ከእነርሱ ጋር መስራት አለብን ማለታቸውን አስቀምጦታል። ይኸው መረጃ በአማርኛ መግለጫቸው ላይ አማራ ዘመዴ ነው፣ ኦሮሞ ወገኔ ነው፣ አፋር ጋር ጠብ የለንም የሚለው ለፕሮፓጋንዳ ብቻ ነው ያለው ይኸው መረጃ የውስጣቸውን ስሜት የሚጽፉት ግን በትግረኛ ነው ብሏል። ይህ ትህነግ ሰው እንደ ምንጭ አድርጎ ጋዜጠኛ ጌታቸው ሽፈራ ያስቀመጠው የህወሓት የዲጂታል ወያኔ ቀንደኛው ሰው ኢትዮጵያን በትነን መዳን አለብን እያለ ነው ብሏል። ከግብጽና ሱዳን ጋር መስራት እንዳለባቸው ያሳስባልን ያለው ኢትዮጵያን ለመበተን የትኛውንም ስልት መጠቀም ከየትኛውም ኃይል ጋር መስራት አለብን እያሉ ነው ብሏል። ግልጽ ዓላማቸው ይህ ነው። ኢትዮጵያን በትኖ አማራ ዘመዴ፣ ኦሮሞ ወገኔ ነው ማለት አይቻልም። ኢትዮጵያን በትኖ አፋር ጋር ጠብ የለኝም ማለትም አይቻልም ሲል ነው ልብ ያለው ልብ ይበል መረጃውን ያጋራውም። ታዲያ የኢትዮጵያ መንግስትስ የህወሓትን ስር የሰደደ የጥፋት ጉዞ ተረድቶ እየተጓዘ ነው የሚለውን ደግሞ ጠቅላይ ሚኒስትር አብይ አህመድ በዚሁ ሳምንት በሰጡት ማብራሪያ ላይ ህወሓትና ላኪዎቹ የያዙትን ሀገር የማፍረስ ዓላማ መረዳታቸውንና ይህም እንደማይሳካ አስረግጠው ገልጸው ነው የታዩትም። እንዲያውም ጠቅላይ ሚኒስትሩ በዚህ ሳምንት ላይ ህወሓት ላይ አንድ ከባድ ውሳኔ መወሰኑን ፍንጭ ሰጥቷል የሚሉም አልጠፉም። ጠቅላይ ሚኒስትሩ በድብቅ የተያዙ አንዳንድ ሚስጥሮችንም ቀስ አድርገው መንገር መጀመራቸውን የታየው። ከዚህ ቀደም የኢትዮጵያ መከላከያ ሰራዊት የሌሎችን አጥር ተሻግሮ አጥቅቶ የማያውቅ ስነ ምግባር ያለው ጦር ነው ያሉት ጠቅላይ ሚኒስትሩ፣ ነገር ግን ደፍሮ አጥሩን የሰበረ ጠላት ላይ ልክ ለማስገባት በተጠንቀቅ ተዘጋጅቷል ማለታቸው የሚታወስ ሲሆን በመስቀል ደመራ ባስተላለፉት መልእክታቸው ላይ ደግሞ በአስቸጋሪና በፈታኝ ሁኔታዎች ውስጥ አልፈን እዚህ ደርሰናል ካሉ በኋላ መንገዳችን ጨለማ እግራችን ቄጤማ እንዲሆን ብዙ ተሰርቶብናል ይላሉ ጠቅላይ ሚኒስትሩ። ከድጥ ወደ ማጡ እንድንወርድም ያልተፈተለ ሴራ የለም፣ እንጀራችንን የበሉ ተረከዛቸውን አሳይተውናል ሲሉ ለካዲዎቹና አንዳንድ ደግሞ ለውጭ ጠላቶች መልእክታቸውን ሲያስተላልፉ ወንዝ እንዲሞላብን፣ ጎርፍ እንዲደርስብን፣ ናዳ እንዲወርድብን ብዙ ተሰርቶብን ነበር፣ የኢትዮጵያ አምላክ ግን አሳልፎ አልሰጠንም ያሉት ጠቅላይ ሚኒስትሩ ስለ ረሃብ እየተነገረብን ምድሪቱ አትረፍርፋ ሰጠችን፣ ስለ በረሃማነት እየተሟረተብን ሀገራችን አረንጓዴ ለበሰች፣ ስለ ኪሳራ እየተለፈፈ ኢኮኖሚያችን ፈተናዎቹን እየተሻገረ ቀጠለ፣ ከግራ ከቀኝ እየተዋከብን ሶስተኛውን ዙር የህዳሴ ግድብ ሞልተን ተርባይናችንን አስነሳን፣ እንድንለያይ መዓት እየተወራ የህዝባችን አንድነት እንደ ብረት ጠነከረ ያሉት ጠቅላይ ሚኒስትሩ እንደ አልማዝም አበራን፣ ደክመዋል ተብለው ሲዘመትብን በጽናት ቆመን አሳየን፣ የትም አያደርሷቸውም የተባልንባቸው ፕሮጀክቶችንም በማጠናቀቅ ላይ ናቸው ብለዋል። ይህ ሁሉ አልሳካ ሲል ደግሞ ትዕግስታችንን እንደ ፍርሃት፣ ሰላም ፈላጊነታችንን እንደ ድክመት ተቆጥሮ ሶስተኛ ዙር ጥቃት ተፈጸመብን ያሉት ጠቅላይ ሚኒስትሩ የታገስነው በዚህም ሆነ በዚያ ወገን የሚያልቀው የእኛ ህዝብ ነው ብለን ነው። እነርሱ ሲከፉ እኛ የለዘብነው የአንድ አገር መንግስትና የአንድ አገር አመፀኛ እኩል ለህዝብ አያስቡም ብለን ነው ብለዋል። ከጸብ ይልቅም ፍቅር ይሻላል ስንል ምላሹ እብሪት እየሆነብን ጭምር በንግግር ፈንታ ኃይል የመጠቀም ፍላጎት አላደረብንም ብለዋል። ከጦርነት በላይ ከሰላም እናተርፋለን ብለን እየተወጋንም ቢሆን የሰላም እጆቻችንን ከመዘርጋት አልተቆጠብንም። ሰላም ግን በአንድ ወገን ፍላጎት ብቻ አይመጣም ያሉት ጠቅላይ ሚኒስትሩ በዚህ የተነሳ ሀገራዊ ህልውናችንን ለማስጠበቅ ስንል ወደ መከላከል እንድንገባ ተገደናል። የዛሬው ብቻ ሳይሆን የመጪውም ትውልድ አደራ አለብን። ኢትዮጵያን ከመጥፋት ለመታደግ፣ ህዝብን ከብተና ለማዳንና ሀገርን እንደ ሀገር ቀጥላ የልጅ ልጆቿን ሉዓላዊት ኢትዮጵያን እንዲወርሱ ስንል የመጨረሻውን የመከላከል አማራጭ ወስደናል ማለታቸው የሚታወስ ነው። ይህ ደግሞ ከመቀሌም አልፎ ካርቱም ካይሮ ድረስ ማስተጋባቱ አልቀረም። ታዲያ ግን የመጨረሻዋ ምዕራፍ ላይ ተቃርቧል የተባለው ህወሓት ግን ከትግራይ ህዝብ ያልጠበቀውን ተቃውሞ ነው በዛሬው ዕለት የሰማው። ዛሬ ወደ አሜሪካ ተላከ የተባለውን ደብዳቤ ከመረጃ ምንጫችን አግኝተናል። ለዩናይትድ ስቴትስ ኦፍ አሜሪካ የውጭ ጉዳይ መስሪያ ቤት በሚል የተጻፈው ይህ ደብዳቤ በርካታ ነገሮችን ቢይዝም ዋና ዋናዎቹ ግን የሚከተሉት ናቸው። በአዲስ አበባ የሚገኙ የትግራይ ሕዝብ ምን አሉ ስንል ደብዳቤው እንደሚከተል ነው ያሰፈረው። እኛ ይላል፣ እኛ በአዲስ አበባና ዙሪያ የምንገኝ የትግራይ ተወላጅ ኢትዮጵያውያን በትግራይና አንዳንድ የአማራ ክልል ቦታዎች ላይ ለሶስተኛ ጊዜ የተቀሰቀሰውና በመላው ትግራይ ላይ የሚወርደውን መከራ እጅግ ያከበደና ያጸና ውጊያ አጥብቀን ስንቃወም፣ በዚህ ምክንያት ያለምንም አይነት መሰረታዊ አገልግሎቶች ከፍተኛ ዋጋ እየከፈሉ ስላሉ ወገኖቻችን እናት፣ አባቶች፣ አዛውንት፣ ህጻናትና ወጣቶች ስናስብ ልባችን በጥልቅ ሐዘን እየከበደና መንፈሳችንም በብርቱ እየተረበሸ መሆኑን በማዘን እንገልጻለን ብለዋል። እንዳለመታደል ሆኖ ይህ ሶስተኛ ዙር ውጊያ በትግራይ ህዝብና በአጎራባች የአማራ ክልል ቦታዎች ባሉ ህዝቦች ላይ በተግባር ከተላለፈ አስገዳጅ ብይን ላይ የተሰማቸውንም አስቀምጠዋል። ይህ የሶስተኛ ዙር ደም አፋሳሽ ውጊያ በአጠቃላይና የህወሓት ቡድን አደገኛ ትንኮሳ በደምና በታሪክ ለተሳሰሩትና የተባበረችና ቅይጥ የጠነከረች ኢትዮጵያ ለሚወክሉ ወንድማማች ህዝቦች፣ ንጹሃን ዜጎች፣ ሴቶችና ህጻናት በአጠቃላይ ለማይለካ ጉዳትና መከራ እያደረገ ያለ በመሆኑ በጽኑ እናወግዘዋለን ብለዋል። በተለይም የጦርነት በህዝባችን ላይ በግድ የተጫነና በዓለም አቀፉ ማህበረሰብ በተለይ ደግሞ የአሜሪካ መንግስት የቅርብ እይታ ውስጥ በተፈጸመ ጠብ አጫሪነት መፈጸሙን ስንረዳና አስቀድሞ በቂ ውግዘትና ጫናን በህወሓት ላይ በማድረግ ማስቀረት የሚቻል እንደነበር በቁጭት ስናስታውሰው የአሜሪካ መንግስት የሰላም አቋም ላይ ጉልህ ጥያቄን ለማንሳት እንገደዳለን ብለዋል። ለህወሓት ሁኔታ አሉታዊ እድገት በቀጠናው ጥርሱን ነቅሎ ያደገበትና የቅጥረኝነት ስራ የሞት ሞቱን ቢሆንም ሰርቶ ከመጥፋቱ የሚያንሰራራበትና የአካባቢ ሁነኛ የውጥረት ኃይል ሆኖ ለመታየትም የሚያደርገው ቀቢጸ ተስፋ እርምጃ ነው ብለውታል። እነዚህ ሁሉ ክፉ እርምጃዎቹ በአዲስ አበባ የምንገኝ የትግራይ ተወላጆችና መላው ኢትዮጵያን አጥብቀን እንቃወማለን፣ በጽኑም እናወግዛለን ብለዋል። በተለይም በአሜሪካን መንግስትና አንዳንድ አጋሮቹ በዚህ ጉዳይ ዙሪያ እያሳዩ ባለ የተዛባ ኃላፊነት የጎደለውና ለአንድ ወገን ያደላ በተጨባጭ የሚታይ አቋም በጥልቅ ማዘናችንን እየገለጽን የአሜሪካ መንግስት የጉዳዩን አጠቃላይ አያያዝና የውሳኔ የእርምጃ ሂደቶችን በአፋጣኝ በድጋሜ እንዲፈትሽ ሲሉ በጽኑ አሳስበዋል። በዚህ አጋጣሚም ይላል፣ በዚህ አጋጣሚም የአሜሪካ መንግስትና አንዳንድ ምዕራቢያን አጋሮቹ በቀጥታም ሆነ በተዘዋዋሪ በኢትዮጵያ ውስጥ ጉዳይ ላይ ያነጣጠሩ ጣልቃ ገብነትና ከወዲሁ የሚሰነዘሩ የማዕቀብ ጫናና ማስፈራሪያዎችን እናወግዛለን፣ በጥብቅም እንኮንናለን ብለዋል። በአሁኑ ጊዜ በኢትዮጵያ ያለው ነባራዊ ሁኔታና የፖለቲካና ጸጥታ ከበባዊ በእውነተኛና ባልተዛቡ መረጃዎች ላይ በሚደገፉ የሰከኑ ውሳኔዎች የሚመራ ሊሆን እንደሚገባ ስንጠቁምም የአሜሪካ መንግስት ፈጣን የአቋም ማስተካከያ እርምጃ እንዲወስድ እናሳስባለን ብለዋል። በመሆኑም እኛ በአዲስ አበባና አካባቢ ያለን ነዋሪዎችም የአሜሪካን መንግስት ከዚህ በታች የተመለከቱ እርምጃዎችን እንዲወስዱ ሲሉ ነው አራት ጥያቄያቸውን ያስቀመጡትም። አንደኛው የህወሓት ቡድን ለሶስተኛ ጊዜ የቀሰቀሰውን ጦርነት በተመለከተ ቡድኑ ሙሉ ኃላፊነት እንዲወስድ ተገቢውን ጫና እንዲደረግበትና ይህንን እኩይ ተግባርም በግልጽ እንዲወገዝና በይፋ እንዲኮንን ጥሪያችንን እናቀርባለን ብለዋል። ሁለተኛው የአሜሪካ መንግስት ግጭቱን በማስመልከት የሚወስዳቸው አቋሞች በድጋሜ እንዲያጤናቸውና ይህንንም የጥፋት ቡድን ከፌዴራል መንግስቱ ጋር ትይዩና በእኩል ደረጃ የሚመለከቱ መግለጫዎችን ከመስጠትም በአፋጣኝ እንዲታቀብ ሲሉ አሳስበዋል። ሶስተኛው የህወሓት ቡድን ትጥቁን በመፍታት የጉልህ አገራዊ ጸጥታ ስጋት በማይሆንበት ደረጃ የመወሰን እርምጃዎቹን እንዲደግፍና የቡድኑን አመራርም በዚህ አግባብ ወደ ሰላም እንዲያመጣ ትርጉም ያለው ጫናና ግፊት እንዲደረግም እንጠይቃለን ብለዋል። ሌላኛውና አራተኛው ጥያቄ በትግራይ ክልል በህገ መንግስታዊ አግባብ በክልሉ ህዝብ ቀጥተኛ ተሳትፎ የሽግግር አስተዳደር አሰራር የሚዛባባቸው እንቅስቃሴዎችን በመደገፍ በትግራይ ያልተገደበ ሰብአዊ እርዳታ እንዲቀርብና መሰረታዊ የህዝብ አገልግሎቶችም በአፋጣኝ ለማስጀመር የሚያስችሉ ሁኔታዎችን በማመቻቸቱ ረገድ የበኩሉን ገንቢ ሚና እንዲጫወት ሲሉ ጥሪያቸውንም አቅርበዋል። እንደ አጠቃላይ ግን ይህ ደብዳቤ የያዘው ይዘት ህወሓት ሶስተኛውን ዙር ጦርነት መጀመሩንና በቀጥታ ለፍርድ እንዲበቃ አሜሪካ የራሷን አስተዋጽኦ ከመጫወት ውጪ የኢትዮጵያን መንግስት በመጫንና ያልተፈለጉ ፍጅቶችን ከመቀስቀስ እንድትቆጠብ ነው ደብዳቤው በጽኑ የጠየቀው። እኛም ደብዳቤውን እንዲህ ነገርናችሁ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።